ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ ከቻፕ ስቶሪ ጋር ተመልሰን መጥተናል። ሰላም ነው ቻፕ?
አለን፣ እግዚአብሔር ይመስገን፣ ሰላም ነው።
እንዴት ነው?
አለን አለን።
አለን፣ እግዚአብሔር ይመስገን። እንግዲህ ሁላችሁም ቪዲዮን ከመጀመራችሁ በፊት like አድርጋችሁ ጀምሩት። አዳዲሶችም ካላችሁ subscribe በማድረግ እነዚህን ድንቅ ድንቅ ታሪኮች አብረን እንሰማለን። እንዴት ነው ዛሬ? አሪፍ አሪፍ አሉ። ምን አዲስ ነገር አለ ከመግባታችን በፊት?
አዲስ ነገር ቻናልህ እንዴት ሆነልህ?
ቻናሌ እንግዲህ እየተጻጻፍን ነው፣ ተለቋል። ነገ ይለቀቃል። ለጊዜው ግን strike ኡ እንዳለ ነው የሚሆነው። ስለዚህ ግን አስጊ ነው። ስለዚህ ሁለተኛው ቻናል ላይ active ሆኜ መቀጠል አይቀርም። ምክንያቱም ባለፈው የተጸጸትኩት ምንድነው፣ ጎን ለጎን ስላልነበረኝ ቅያሬ አደገኛ ነበር። ድንገት የዩቱብ platform እንደምታውቀው ድንገት ሊዘጋው ይችላል ምናምን ህግ ባወጡ ቁጥር። ስለዚህ አዲሱን ቻናል አሁንም comment የመጀመሪያ ቦታ ላይ ያስቀምጣለሁ። እንግዲህ ሁላችሁም እየገባችሁ በዛኛውን ቤተሰብ እንድትሆኑን በትህትና እንጠይቃለን ማለት ነው። ይሄን ያለው ሁኔታ ስለ ቻናሉ።
ለጊዜው እንግዲህ የድሮው ቻናል የአልጋ ቁራኛ ሆኗል ማለት ነው።
አዎ፣ ትንሽ ጉዳት ላይ ነው።
እስኪሻለው በአዲሱ
አንድ እግሩን አጥቷል። እንግዲህ አንድ strike አንድ እግሩን እንዳጣ ቁጠረው።
አዎ፣ እንለፍ ወደ ታሪኮቻችን።
Okay።
መጀመሪያ የምንሄደው አሜሪካ ነው። አሜሪካ አንድ አስገራሚ እንትን ተፈጥሯል። አንድ ውስኪ company አለ፣ ውስኪ የሚሰራ እና Fireball ውስኪ የሚሰራ እንደዛ ነው የሚባለው። አሁን ግን በአዲስ አይነት የውስኪ ምርት እመጣለሁ እያለ ነው። እና ይሄ ምርት ምንድን ነው የሚሰራው? ያሰበው ውስኪ ምንድን ነው? እዛ ያሉ ረግቢ ጨዋታዎች ምናምን አሉ አይደለም? ሁለት የሚፎካከሩ ቡድኖች ምናምን የሚጫወቱበት ሰዓት ላይ አንደኛው ሲሸነፍ የተሸናፊው ቡድን ይናደዳሉ አይደል? ግማሹ ያለቅሳል፣ ግማሹ ዕቃ ይሰብራል፣ ይጮሃል ምናምን። እና ያሰቡት ምንድን ነው፣ ውስኪው የሚሰራው በተሸነፉት ሰዎች እምባ ነው። ከዛ ለነዛ ለአሸናፊዎቹ next season ላይ ይሸጣል። ገባ?
ኧረ ፕላን፣ ኧረ business plan፣ እንባችሁን ጠጣ ነው ማለት ነው።
አዎ፣ እንደዛ ነው ያሉት እነሱም። እና ያሰቡት እንደዛ ነው። መጀመሪያ ሲጀመር እንዴት ነው እንትኑ የሚሰበሰበው? ያው የምትጠጡት ራሱ ውስኪ ብቻ ሳይሆን የተቀናቃኝ ቡድናችሁን ልብ ስብራት ስሜት በቀረፋና አይነት flavor ጋር አድርጋችሁ አንድ ላይ ነው የምትጠጡት። ታሪክ ሁላ ነው የምትጠጡት፣ መጠጥ ብቻ ሳይሆን ብለው ነው እያስተዋወቁት ያለው። የማይረሳ experience ነው ብለው ማለት ነው። ይሄ ነው concept ኡ። እና እንዴት እንግዲህ አስበው፣ እንባ መሰብሰብ በጣም ከባድ ነው።
እንዴ እኮ ፈቃደኞች ሲሆናሉ ወይ እነዛ ለመስጠት?
አዎ፣ ይሆናሉ ወይ ነው እንግዲህ።
ገንዘብ ከቀረበላቸው።
ይሆናሉ። ምክንያቱም እነሱም በተራቸው ደግሞ እነዛን የሚቀጥለው እንጠጣለን ብለው አስበው ምናልባት
አይ ማጭበርበርም ነገር ይኖርበታል። Okay።
በምን ታውቀዋለህ? አዎ። እና እንዳለ እንባ ጠባቂዎች ያሰማራሉ ማለት እንባ ሰብሳቢዎች፣ ልክ ይሄ እንባ ጠባቂ እንደምትለው እንባ የሚሰበስቡ ውስጥ ስቴዲየሙ ልክ ጨዋታው ሲያልቅ ያሰማራሉ ማለት ነው። እና በይሄ eye dropper አይነት ነገር እንባ ከአይን ላይ ምናምን በጽዳት ነው የሚለው፣ ጽዳቱን ንጽህናውን በጠበቀ መልኩ ይሰበስባሉ ማለት ነው። ሰዎቹ ሲያለቅሱ እና እንደዛ ሰብስበው ብዙ ጨዋታዎቹ November ውስጥ የነበሩ ጨዋታዎች ናቸው። አንድ ስድስት ሰባት የሚሆኑ ጨዋታዎች ናቸው እና በጣም ኃይለኛ ተፎካካሪዎች ያሉባቸው ላይ ማለት ነው። ያው በደንብ የሚያስለቅሰውን መርጠው ነው እና እንደዛ አሰማርተው ይሰበስባሉ ማለት ነው። እንደዛ ነው፣ ንጽህናውን በጠበቀ መልኩ እንደዛ ይሰበሰብና ተሰብስቧል እና አዎ፣ አሁን ባለፈው November ውስጥ ነበሩ ጨዋታዎቹ፣ እንደዛ ተሰብስበዋል።
ተሰበሰበ already።
እንግዲህ ለ next ለሚመጣው season ይደርሳል ተብሎ ይጠበቃል። ይሄ የተሰበሰበ እንባ ከውስኪ ተሰርቶበት ማለት ነው።
የአንድ ዓመት ውስኪ ነው።
አዎ፣ ይደርሳል ተብሎ ይጠበቃል። እርግጠኛ exact አላሉም። እንግዲህ እስከዛ ትንሽ ጨዋማ ሊሆን ይችላል ተብሏል ጣዕሙ።
የእምባው።
አዎ። እና Crier Ball የሚል ስያሜ ነው የሰጡት። ደግሞ እነሱ normally የሚሰሩት ውስኪ Fireball እንትን የሚባል ነው እና Crier Ball የሚል ስያሜ ነው የሰጡት። እና እነዛኞቹ እንግዲህ በሚቀጥለው season ላይ የተቀናቃኝ ቡድናቸውን እንባ በስነ ስርዓት ይቀምሳሉ ማለት ነው። እያጣጣሙ ነው ጨዋታቸውን የሚያዩት።
ይገርማል። እንደ በነገራችን ላይ ውስኪ በጣም ማለት አሪፍ ደረጃ ላይ ያሉት አሁን ስለፈጠነ ከ10 ዓመት እስከ 12 ዓመት ይፈጃል ሲጠመቅ፣ እስከ 25 ዓመትም ይፈጃል።
አዎ፣ minimum አንዳንዱ እስከ ውስኪ ተብሎ ለመጠራት የትኛው ነው እስከ ሶስት minimum 3 ዓመት መሆን አለበት የሚባል አለ።
ውድ የሆኑ ውስኪዎች።
ግን Irish ውስኪ እና አንዳንድ ውስኪዎች ከሆኑ ጊዜ ገደብ የላቸውም። ግዴታ ይሄን አመት መቀመጥ አለበት የሚባል ህግ የላቸውም።
ዝም ብሎ ነው።
ግን የትኛው ነው Scotch ይሁን የሆነ Scotch ውስኪ ከሆነ ቢያንስ 3 ዓመት፣ 3 ዓመት በትንሹ ውስኪ ተብሎ ለመጠራት መቆየት አለበት።
አሉ ዝርያዎች።
እና anyway እነዚህ አዎ በቆየ ቁጥር።
Process ኡ እኮ ነው አመታት። Process ኡ ነው አመታት። እና የዛሬ አሉ የ25 ዓመት ውስኪዎች ምናምን አሉ፣ እነዚህ ውዶች ውስኪዎች። እና በየቀኑ ደግሞ ድፍድፍ ይዘጋጃል፣ ማለት ድፍድፍ ነው የሚጠመቅበት መሰለኝ አይነት ነገር ነው።
ለዛሬ 25 ዓመት
እና የዛን የተደረገው ምናምን አይነት ነገር ነው ነገር። እሺ።
Yeah፣ እና ይሄም እንግዲህ ሰዎች ብዙ ተገርመዋል። በጣም ግማሹ ግራ ተጋብቷል፣ ግማሹ እንዴት ማለት በቃ የመቅመስ ጉጉት የለም እንደዛም የሆነ አለ።
እንዴ በጣም።
ግማሹ በጣም ይሄ በፈጠራ ችሎታቸው ተደንቋል። እውነትም ስታስበው የ marketing ኡ በጣም ከባድ ነው። እንዴት አድርጎ አስበው?
እንዴ እኮ በጣም ይሄ እንትን ነው ግን ባይዘው በጣም planned business mind።
በጣም genius የሆነ ሀሳብ ነው። ልክ ነው ማለት አይደለም፣ ግን ያው እነሱ የኳስ ላይ የሚፈጠረውን ታውቃለህ። እኛ ሀገርም በኋላ አንድ ኳስ ከታየ በኋላ ድብድብ ምናምን ምናምን ነው። ጠርሙስ ተወራውረው ምናምን ተፈነካክተው ምናምን ነው።
Specially አርሰናል እና ማንቸስተር በሚለው by the way ትላንትና አርሰናል አሸንፏል ማንቸስተርን 2 አዲስ style መጥቶ ኳስ አላየኸውም? ጨዋታውን አላየኸውም?
አይ፣ አላየሁም።
አዲስ ኮርና style አምጥተው በቃ የሚገርም ነው። በፊት ጎሉ ጋር አልነበር የሚቆሙት? ሁሉም በቃ ጎሉ ጋር ይቆማሉ ኮርና ሊመታ ሲላል። አሁን የአርሰናል team ኦች ትላንት ሲያደርጉ የነበረው ከዛ ኮርናው ሲመታ አንድ ላይ ተሰብስበው የት ነው የሚሄዱት መሰለህ? በዛኛው በኩል ባለው ኮርና በኩል ጥግ ጋር ጎሉን ትተውት እና ሲመታ ነው ከዛ ተንደርድረው የሚገቡት ወደ መሀል። እና የቱን የያዙ ግራ ገባቸው። እነዚህ አዲስ ነገር ነው። እና ገርሞኝ ነው ሳየው የነበረው። እና በዛው ትዝ ብሎኝ እኮ ነው። እሺ። እና አሁን የሁለቱ ብሽሽቅ ስላለ ደጋፊዎቹ ቢዘጋጅላቸው አይምሩትም። አይናቸው እያየ ነው shot የሚሉት።
አዎ፣ ይሄ እንግዲህ አሁን በዛ በረግቢ ተጀምሯል። እንግዲህ ወደ እግር ኳስም ወደፊት ሊቀጥል ይችላል።
እንዴ በደንብ በደንብ።
ገባ? Yeah፣ እና የሚገርም ፈጠራ ነው ተብሎለታል።
አትጠራጠር። ውድም ሊሆን ይችላል ደግሞ።
ነው የሚሆነውም እንጂ።
እንደገና ደግሞ እርግጠኛ ነኝ እምባው አለበት የሚለውን ሀሳብ እንዲይዙ እንጂ እምባው ብቻ ተቀምሞ ምናምን አይሰራም።
ነው። አይ፣ እምባው ብቻ አይደለም እኮ፣ ግን እንባቸው ውስኪ ውስጥ ይገባል ነው።
እኮ ይገባል ነው አይነት ነገር።
ሲጠመቅ ይጣራና ይገባል ነው እንጂ በእንባው ብቻማ ተሰብስቦ አንድ እንኳ አንድ ይሞላል ብለህ ነው ጠርሙስ?
አንድ ጠርሙስ አዎ።
Yeah፣ እና ውስኪ ብቻ ሳይሆን ታሪክንም ጠጡ ነው ማስታወቂያው። በጣም ቀውጤ አድርገው ነው የሰሩት።
አዎ፣ የሚገርም ነው ግን የሚገርም ነው። በደንብ ይሸጣል።
የተቀናቃኝ ቡድንህን ልብ ስብራት ጠጣው ምናምን እያሉ ነው፣ ቅመሰው አይነት እንደዛ እያሉ ነው ያወጡት ብዬ ገምታለሁ።
በደንብ ይሸጣል። በደንብ።
ግን እስቲ እኛ ሀገር እንደው ተመልካቾች እንደዚህ አይነት ቢሰራ፣ ያው ብዙ ኳስ አሁን ብዙ የሚያዩ ሰዎች አሉ አደለ? ማለት የሚያዩ ማየት ብቻ ሳይሆን ስሜታዊ ሆነው በደንብ እየደገፉ እንትና ቢሰራ ግን እንደው ገዝተው ይጠጣሉ አይጠጡም?
በደንብ በደንብ።
እስቲ comment ላይ ንገሩ።
አዎ፣ እስቲ ቁጭ አድርጉት። አዎ።
የሚቀጥለው ወደ South Korea ነው የምንሄደው።
እሺ።
South Korea አንድ የ26 ዓመት ወጣት፣ ግዴታ እንትን አላቸው፣ military service አላቸው ሁሉም South Korea ወንዶቹ እንዳለ መግባት አለባቸው military service ውስጥ ለ21 ወራት በትንሹ። እና ያንን ለማምለጥ ብሎ በጣም አውቆ ማለት ነው ብዙ ምግብ በልቶ ወፍሮ እንዳይገባ ማለት ነው ለማጭበርበር ሲሞክር ተይዟል።
እንዴ በምን ያውቃሉ?
ተይዞ እስር ቤት።
ሆን ብለህ ወፍረሃል ተብሎ?
አዎ፣ ሆን ብሎ ወፍረሃል ተብሎ እስር ቤት ተፈርዶበታል።
እሺ።
እና በ serious ነው የማየው። ቢሊዮነር ሆንክ፣ ታዋቂ actor ሆንክ፣ ዘፋኝ ሆንክ፣ ምን ሆንክ፣ ፊልም actor ሆንክ አይሰራም፣ አተርፍም።
Service service ነው።
ገብተህ ታረጋለህ ያንን ማለት ነው። ሀብታምም ድሃም ይሄም ይሄም አይልም። ዋናው ጤነኛ እስከሆንክ ድረስ ማለት ነው። እና የእድሜ ገደብህ ደግሞ ከ18 እና 35 ዓመት መካከል መሆን አለበት። በዛ መሀል ከሆንክ ለ21 ወራት ግዴታ army ውስጥ ገብተህ ትሳተፋለህ ማለት ነው።
21 ወር ብዙ ነው እኮ ግን።
ስልጠና። 21 ወር ማለት Almost 2 ዓመት ማለት ነው።
2 ዓመት ማለት ነው። በጣም ብዙ ነው።
Yeah፣ ያው የጤና ችግር እስከሌለብህ ድረስ እና ይሄ ደግሞ አንድ ሰውነትህ የሚፈቅድ ከሆነ፣ ያ ማለት over ወፍራም ካልሆንክ፣ ገባ? እና ይሄ ጥፋተኛ ሆኖ የተገኘው ልጅ የሰውነት ክብደቱን በእጥፍ አሳድጎ ነው የተገኘው። እና ልክ እዛ የ military test ከመደረጉ በፊት በጣም በልቶ በጣም ብዙ ውሃ ጠጥቶ ነው የሚሄደው ራሱ ልክ exam ከመድረሱ በፊት ኪሎ ምኑ ምኑ ከመመዘኑ በፊት፣ ምክንያቱም የባሰ ለመጨመር ማለት ነው የሰውነቱን ክብደት።
ሲደረግ።
እና ግን ታውቆበታል ማለት ነው።
አውቆ እንደዛ እንዳደረገ፣ ምክንያቱም ከዚህ በፊት የሆነ ወቅት ላይ ለክተውት ነበረ እና በአጭር ጊዜ ተድበልብሎ መጣ ማለት ነው። Military service ኡ ደግሞ ምን አይነት እንትን ማድረግ ትችላለህ፣ ማድረግህ አይቀርም በ18 ከ18 እና 35 ዓመት መካከል እስከሆንክ ድረስ። ግን ምንድነው አንዳንዴ postpone ማድረግ ማዛወር ትችላለህ። አሁን እዚህ ጋር የሆነ ነገር ካልተመቸህ ማስተላለፍ በ special case ማለት ነው።
እሱን እኮ ነው ልጠይቅህ የነበረው። እሺ፣ በዛውም እንድትነግረኝ፣ ለምሳሌ አንድ ሰው መስጠት 2 ዓመት ካለበት ይሄን service ከመስጠቱ በፊት ቤተሰብ መመስረት ይችላል አይችልም? አይታወቅም።
እዚህ ጋር የተቀመጠ ነገር የለም። ቤተሰብ ቢመሰርትም ባይመሰርትም ግን ግዴታ መስጠት አለበት ነው።
ገቢው ይከፈለዋል ቤተሰቡን የሚያስተዳድርበት ለማለት ፈልጌ እኮ ነው። እሱን ነው የምልህ።
እኔ እንጃ እሱን ግን ያው እዛ service ስትሰጥ ግዴታ ይመስለኛል። እነሱ cover የሚያደርጉልህ ይመስለኛል። South Korea ነው ደግሞ፣ ስለዚህ most probably የሚያደርጉ ይመስለኛል።
አንዳንድ ሀገሮች ገድሜ ገና ትምህርት እንደጨረስክ ስለሆነ የራስህን ብቻ ምንም ሳትገባ እንደዛ ነው አይደለ?
እስራኤል ለምሳሌ አዎ። ይሄ አሁን South ኮሪያዎቹ ወንዶቹን ነው የሚያስገድዱት፣ ሴቶቹን አያስገድዱም።
ስለሆነ ብዙ
እስራኤል ብትሄድ አሁን ለምሳሌ ሴትም ወንድም ምንም ሆንክ ትገባለህ።
ትገባለህ። አዎ።
እና ሲታይ የዛኔ ሲመዘን ምናምን check ሲደረግ አሪፍ የነበረው ነው አሁን እንደዚህ በጣም ተድበልብሎ የመጣው ማለት ነው። በኋላ ላይ ሲጠየቅ እንደውም ከነ ተባባሪው ጭምር ነው የተያዘው። ተባባሪው ማለት ደግሞ ምግብ እያበሰለ ይሰጠው ከነበረው ልጅ ጋር አብሮ እሱም ተከሷል።
እንዴ ግን አያስኬድም፣ አያስኬድም። እሺ።
ሄዶማ ተፈረደባቸው ሁለቱ። 102 ኪሎ ነው የሆነው። በፊት ሲመዘን የዚህን ግማሽ የሚሆን ነበረ። አሁን ሲመዘን 102 ኪሎ አካባቢ ይመጣል ማለት እና ቁመቱ አጭር ስለሆነ የባሰ እንትን ነው ገባ።
ከ50 ኪሎ እጥፍ በለው በለው።
ምናልባት አሁን 100 ኪሎ ለረጅም ሰው ቢሆን ምንም ማለት ላይሆን ይችላል። ግን እሱ ከቁመቱ አንጻር በጣም እንትን ወደ ጎን ገባ፣ ተድበለበለ ነገር እና አይሆንም ለ military። መጀመሪያ እንደውም እንትን አላሉትም። Okay በቃ natural ነገር ነበረ የመሰላቸው እና የቢሮ ስራ ነው የሰጡት። ከቤቱ እየተመላለሰ የሚሰራው የ military ሆኖ ግን የቢሮ። በኋላ ግን ተጠራጠሩትና investigate ማድረግ ሲጀምሩ ሲያውጣጡት ነው በዛው እንትን የተባለው ማለት ነው። እና በኋላ በቃ እንደዛ መሆኑ ሲታወቅ አንድ አመት እስር ቤት፣ የሚያስፈርደው 3 አመት ነበረ። ግን ከዚህ በፊት ምንም አይነት የወንጀል record የለም ማለት ምንም አይነት እንትን የለበትም፣ ንጹህ ነው።
ታሪክ።
እና በዛ ምክንያት ዳኛው አስተያየት አድርጎለት ወደ አንድ አመት ተቀነሰለት። ያኛው ምግብ ሲሰጠው የነበረው ደግሞ 6 ወር፣ የእሱን ግማሽ፣ አንተ ገባ ተባባሪ ነህ በሚል ማለት ነው።
በአንድ አመት ደግሞ ሸንቀጥ አድርገው ነው የሚያወጡት።
እንዴ በደንብ እዛ እና
አሁን እኮ በገዛ እጁ 3 አመት ሆነበት። እሺ።
ስምምነቱ ውስጥም አለ ይሄ አንድ አመት ሲታሰር ከወጣ በኋላ እንደሚገባ የውትድርና ስልጠናውን ማለት ነው እንደሚገባ እንትን ብሏል። እና አብሮት ምግብ ያበስልለት የነበረው እኔ ንጹህ ነኝ፣ እኔ ምንም አላረኩም፣ እኔ የእውነት አልመሰለኝም እንዲህ ሲል ማለት በቃ ዝም ብሎ ለቀልዱ ነው እንጂ የእውነት አልመሰለኝም ነበረ ብሎ ቢከራከር ተከራክሮ ነበር። ግን ምንም ግባ።
አለማወቅ ከተጠያቂነት
አያድንም፣ አያድንም። ዘብጥያ እሱንም።
እሷ አባባል እኮ hard ነች። አለማወቅ ከተጠያቂነት አያድንም ብሎ
ትክክል እኮ ነው። ግን አለበለዚያ ሁሉም ወንጀል እየሰራ አላወቅኩም ነበር ይላል።
አላቅም ይላል።
ልክ ነው። እና አሁን በቃ እስሩን እየጠጣ ነው ማለት ነው።
እንዲህ የሌለ ነው ግን ያደረገው። አንደኛ ከጤናው አኳያ ሰውነቱ እንደዛ አድርጎ ማበላሸት ማለት እኮ ነው። ድሮ እንደውም አንድ ቀልድ ይቀለድ ነበረ። ያው አካል ጉዳት ካለው ያው በደርግ ጊዜ ተብሎ ነው የሚቀለደው እና አትዘምትም ነበረ እና እግሩን እንደሚያነክስ አስመስሎ በሽተኛ ነው እግሬ ለማለት አልሄድም እኔ ብሔራዊ ውትድርና እግሬ እንደዚህ ነው ምናምን ሲል ዝም በል ጠማማ እንጨት ለማገዶ አይሆንም ያለው ማን ነው? ግባ።
ፊት ለፊት ወስዶ ሊማግዱት ማለት ነው።
ገብቶ ለመሞት እኮ ለመሞት ደግሞ የምን እንትን ግርግር መፍጠር ነው።
የምን ፈንጂ ማምከኛ ነው የሚያደርጉት አስገብተው።
አዎ፣ አሉት ይባላል። እና አዎ ጦርነት ውስጥ እንዲህ አይነት ነገሮች እንደ system ይወራሉ። እንደዚህ ጉዳተኞች የሆኑትን ከፊት ሮጠው ስለማያመልጡ ምናምን።
ከፊት ያ አህዮች ምናምን ተደርገውም አልነበር? ብዙ አህዮች ይወሰዱ አልነበር? እዛ ፈንጂ የተቀበረበት ጋር ይለቀቃሉ።
በአህያን ለማክሸፍ check ለማድረግ
ከዛ በአህዮች ምናምን እንትን ትለዋለህ።
Check ይደረጋል።
Yeah፣ እንለፍ ወደሚቀጥለው።
እሺ።
የሚቀጥለው ደግሞ ወደ ስፔን ነው የምንሄደው። ዛሬ አጠር አጠር ያሉ ናቸው። ስፔን ብራድ ፒት ፊልም actor ኡ አወቅከው አይደለ?
ይሁን፣ አሪፍ ነው።
ሁለት ሴቶችን 350 ሺህ ዶላር በማጭበርበር scam በማድረግ ሸውዷቸዋል። እና እነዚህ ሁለት ሴቶች አዎ በዋትሳፕ ነው ያገኙት። በዋትሳፕ ያገኙትና ያወራሉ፣ ወሬ ይጀምራሉ። እና ምን ይላቸዋል? እኔ መጀመሪያ እንግዲህ ፍቅረኛዬ ጄኒፈር አኒስተን ነበረች። በኋላ ደግሞ እንደገና እንደምታውቀው አንጀሊና ጆሊ ነበረች። እና አሁን እንደዚህ ታዋቂ ሰዎች ምናምን ማግባት ወይ ፍቅረኛ ማድረግ በጣም አልፈልግም፣ ዝም ያለ ህይወት ነው የምፈልገው እና normal ሰው ነው የምፈልገው ብሎ ነው በዋትሳፕ contact ያደረጋቸው። እነዚህ ሁለት ሴቶችም በቃ okay ይሉና ሁለቱም ደግሞ የ60 ዓመት ሴቶች ናቸው።
እንዴ፣ እማማ ናቸው።
የ60 ዓመት ሴቶች ናቸው። እሺ ይሉና በቃ እንትን ይጀምራሉ ማለት ነው፣ ግንኙነት ይጀምራሉ በ text ማለት ነው።
ለነገሩ እሱም ትልቅ እኮ ነው።
ያወራሉ በደንብ ስለ ብዙ ነገር፣ እሱ ስለሰራው ፊልም፣ ስለተለያዩ ነገሮች፣ ስለ ወደፊት ጭምር ማለት ነው። እና እንግዲህ ወደፊት እንደውም የሆነ ኢንቨስትመንት ላይ ነኝ፣ ለጊዜው አሁን cash ትንሽ አጥሮኛል፣ እንደዚህ ፕላን ማድረግ አለብን ለዚህ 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 ብሎ ይቀበላቸዋል ማለት ነው። ገንዘብ ይቀበላቸዋል። በአጠቃላይ እንግዲህ በኤውሮ ወደ 325 ሺህ ኤውሮ ነው የተቀበላቸው ከሁለቱም።
ከሁለቱም።
እና አንደኛዋ ወደ 150 ሺህ ኤውሮ ነው የሰጠችው፣ እዛው ስፔን ነዋሪ ናት። ሁለቱም ማለት ነው። አንደኛዋ ደግሞ ወደ 175 ሺህ አካባቢ ነው የሰጠችው። እና በኋላ ላይ ጉዳዩ ከጀርባ ሲጣራ ለካ ብራድ ፒት ነኝ ያለው ሰውዬ ከጀርባው ብራድ ፒት ሳይሆን አምስት ጎረምሶች ናቸው ይህን scam ዘርግተው የሚሰሩት ማለት ነው በስነ ስርዓት።
የሚሰሩት።
ያ ፖሊሶች በደንብ ሲያጣሩ አምስት ሰዎች ናቸው። በቃ እሱን ልክ ብራድ ፒት ነን ብለው እሱን አስመስለው ነው እነዚህን ሰዎች በቃ ገባ የሚያጭበረብሩት ማለት ነው ገንዘብ።
ችግሩ ሰዎቹ ጋር ነው። እሺ እነሱ
ደግሞ አሳማኝ ሆነው ነው የእሱን ታሪክ በደንብ እንትን አድርገው አሳማኝ አድርገው፣ አሁን ቅድም እንዳልኩ እኔ ካሁን በኋላ ታዋቂ ሰው፣ ዘፋኝ፣ actor ምናምን አልፈልግም፣ normal ሰው እና ዝም ያለ ህይወት ነው የምፈልገው ምናምን ብለው ነው ያደነዘዟቸው ማለት ነው።
text ቪዲዮ ምናምን የለም፣ አያወሩም።
አይ፣ ቪዲዮ ምናምን የለም፣ በ text ብቻ ነው።
እንዴ፣ አስብ እንግዲህ ይሄ እኮ በጣም ስህተት እኮ ስህተት እኮ ነው።
ለዛውም ዋትሳፕ። ዋትሳፕ።
ሰዎቹ ፋራ ስለሆኑ ነው እንጂ።
እና ቀስ አድርገው ፖሊሶች ተከታትለው በዛም በ chat ኡም በምንም ይዟቸዋል ማለት ነው። አምስቱም የተለያየ ቤት ነው የሚኖሩት። ያው ሲበረበር ቤታቸው ማለት ነው ተደርሶበት diary ያላቸው፣ አንዱ ምን እንዳወራ አንዱ ምን እንዳወራ ይጻፋል። ገባ?
አዎ፣ እንዳይገጫጭ እንዳይገጫጭ።
እንዳይገጫጭም የት ጋር እንዳቆሙም ለማስታወስ ምናምን በቃ በስነ ስርዓት አድርገው ኮምፒውተራቸው ተይዘዋል፣ ስልካቸው፣ ባንክ ካርዶች፣ አሁን እነሱም ብቻ ላይሆኑ ይችላሉ። ገባ?
አዎ፣ ብዙ ሊሆን ይችላል።
ተይዘዋል ምናምን እና እንትናቸው ላይ ራሱ ዋትሳፕ chat ኡ ላይ እኔ ላንቺ ያለኝ ፍቅር በጣም በቃ እንትን ነው፣ ብዙ ነው፣ እውነተኛ ነው ምናምን እያለ በቃ ይሄ fiction ላይ እና ይሄ ፊልም ላይ የሚታዩ ጽሁፎች ነው። አንድ ሰው በእውነተኛ እንትኑ እንዴት ልበልህ በቃ እንደ ግጥም የሚመስል አይነት ነገር የማይለው እንደዛ ነው እንትኑ ራሱ አዎ በደንብ እንትን የሆነ እና ያሳዝናሉ።
የማይለው። Script ላይ ያለ።
ሴቶቹን በቃ የሆነ depression ውስጥ እና ብቸኛም እንደሆኑ አጥንተዋቸው ነው ገባ? ሲጀምሩም ማለት ነው። Okay የተወሰነ ገንዘብ አላቸው፣ ብቸኛ ናቸው፣ ትንሽ የተደበሩ ናቸው፣ ለብቻቸው ናቸው ምናምን ብለው ማለት ነው። ይህን ሁላ ገንዘብ እንትን ያሏቸው ማለት ነው። እና የሚያሳዝነው 85,000 ኤውሮ ብቻ ነው ሊገኝ የቻለው ከዛ ሁላ ገንዘብ ማለት
ምን ያሳዝናል? አሪፍ ነው መገኘቱ፣ አሪፍ ነው እንጂ።
አዎ፣ ግን ከ300 ምናምን ሺህ ኤውሮ ስታስበው እሱማ ከምንም ይሻላል፣ ከምንም ይሻላል።
እንዴ ምንም አይገኝም። በምንም ባይ እ? እንዴ Almost እኮ half half ሊሆን እኮ አንድ ሶስተኛው ቢያንስ ተገኝቶ አንድ ሶስተኛው።
አይደለም። አንድ ሶስተኛውንም አያክልም፣ 325 ሺህ አካባቢ ነው እና
አያክልም።
ያው ብቻ እንዳልከው ከምንም ይሻላል። ቢያንስ 40 40 ሺህ እንኳን ቢወስዱ ይሻላል።
በጣም እንጂ። እንደ አሁን እኮ 300 ሺህ በኤውሮ በዶላር ስታስብ ትልቅ ብር እኮ ነው። በጣም ትልቅ ብር እኮ።
በጣም ብዙ ብር ነው። ከአሁን በኋላ እነዚህ ሰዎች ከባድ ነው ቢዝነስ የሚሰሩ ካልሆነ ተመልሶ ለማግኘት፣ ነጋዴዎች ካልሆኑ ማለት ነው።
እድሜ ልካቸውን የሰበሰቡት። ግን በነገራችን ላይ እሱ ብራድ ፒት ባይሆን ባያምኑ ኖሮ ለ normal ሰው እንዲህ አይነት ግንኙነት ሊያገኛቸው የፈለገ ሰው ቢሆን ይህን ብር የሚሰጡት ይመስላል?
እንዴት ይሰጡታል እንዴ?
አይሰጡትም።
ምን ነካ? አይሰጡም። እነሱ እኮ ይህን ብር እኮ እዛ ጋር ሲሰጡ ወደፊት ያሉትን ሚሊዮኖች እያሰቡ ነው።
አንድ
ትርፉን ገባ፣ አብረን እንሰራለን፣ አብረን እንደዚህ ነው እንደዚህ ምናምን ብለዋቸው ነው ገባ።
ግን አጥንተዋቸው እንጂ Logical ነው፣ የቀላል ነው።
እንደ ኢንቨስትመንት ነው የሚያዩት።
እሱ ያለበትን status ማወቅ በዚህ ዘመን ሰዎቹ ከእድሜያቸው ከቴክኖሎጂ አኳያ እ?
የለውም ሲጀመር። Social media የለውም። የሚገርም የእሱ እኮ የእሱን ወክሎ እንትን የሚለው ሰው ተናገረ። ብራድ ፒት ስለዚህ ጉዳይ ምንም የሚያውቀው ጉዳይ የለም። መግለጫ ሰጠ በኋላ። ስለዚህ ጉዳይ ምንም የሚያውቀው ነገር የለም። እንኳን ስለዚህ ጉዳይ ላይ ጭራሽ social media የሚባል አይጠቀምም፣ የለውም ጭራሽ ማለት ነው።
እኮ እሱን ነው የምልህ። እነሱ ማወቅ ነበረባቸው። አባባሌ ይሄ ሰውዬ በዚህን ያህል መጠን ገንዘብ ይጠይቃል ብለህ ለማለት በጣም ይከብዳል። አይከብድም?
በጣም ይከብዳል እንዴ በጣም።
Logical ነገር ትወስዳለህ ማለት ነው። እንደው ቢቸገር እንኳን ስንት ሰው አልፎ መጥቶ ነው አንድን ግለሰብ ሊጠይቅ የሚችለው? ስንት ሰው ያለው ሰውዬ ነው።
የሚችለው።
ገብቶሃል?
Yeah፣ ግን በቃ ይኸውልህ እንትን አሏቸው፣ ተጠቀሙባቸው።
ስንት ነገር ያለው ሰውዬ።
ቢያንስ normal ትልልቅ
አዎ፣ ትልልቅ ሰዎች ስለሆኑ። ስለማያዩ ምናምን አለ አይደል? ይሄ እንትኑን ማጥናት አይችሉ ይሆናል ምናልባት።
Social media እንትኑን ማመን እንጂ በቃ አንድ ሰው እንደዚህ ነኝ ብሎ contact ሲያደርግ ወይ እሱ ነው በቃ ፎቶውን ወይ ስለቀየረ ምናምን ገባ ማመን።
ማመን። እኮ ተሸወዱ።
ያ ነው፣ ያ ተደማምሮ ይኸው እንደዚህ በቃ አሸወደ። ናይጄሪያዎቹን በጣም ብዙ እንደዚህ ያደርጋሉ። Catfish ይባላል።
እከሌ ነኝ ይላሉ።
ናይጄሪያዎቹ በጣም አደገኛ እንትኖች ናቸው እንጂ no እወድሻለሁ ምናምን ምናምን እያሉ ገንዘብ ይቀበሏቸዋል። እንግሊዝ ያሉትን documentary ዎች ተሰርተዋል ብዙ እንግሊዝ ካሉት ትላልቅ ሴቶች ጋር ምናምን ማለት ነው። እንደዛ እንደዛ እያደረጉ በጣም እንትን ይላሉ። አንድሪው ቴት አወቀው? አንድሪው ቴት አሁን በፊት የሚሰራው እንደዚህ አይነት ስራ ነው። እንደዚህ አይነት ስራ ነው ማለት ፊት ለፊት የምታየው አንተ ወይም ወንዶቹ በ video call ደውለው የሚያወሯት ሴት ናት ሲያዩዋት። ከዛ በኋላ ስትጽፍ ግን እጇ ወደ ታች ይሄዳል እንጂ አንተ እሷ ጋር እየጻፍክ ነው የሚመስልህ። እዛ ጋር ከጀርባ አምስት ጠብደል ጠብደል ጎረምሶች ነው የሚጽፉ እሷን መስሎ ማለት ነው።
Team አለ።
ከጎረምሳ ጋር ነው የምታወራው።
አለ።
Yeah፣ እንደዛ እያደረገ ነው ገንዘብ የሰራው መጀመሪያ ላይ። ገባ? እና የኢንተርኔት ነገር በጣም አስቸጋሪ ነው።
በጣም አስቸጋሪ ከመሆኑም አልፎ ተርፎ እንደው ስላነሳው ይሄ ሴቶች መላክ ምናምን የሚለው ሰሞኑን ግርግር አለ።
አደገኛ።
ያው ሰምተሃል አይደለ? የእኛ ሴቶች ቴሌግራም ላይ ምናምን እና ሳየው ያን ታሪክ ሳየው እንዴት አምነው ነው እንደዚህ፣ እንዴት በምን ያህል ብደነዝዝ ነው እላለሁ። የፈለገ ገንዘብ ቢሆን ነገ እኮ ያ ተቀረጸ ማለት ይወጣል። ገባ? ማመን፣ ዝም ብለህ ማመን የኢንተርኔትን ነገር ምንስ ነው ጥቅሙ? መላኩ ያ ነገር ያ ሰው ምንስ ይጠቀምበታል? ገባ? አንድ ቀን ራስ ላይ ወጥመድ እንደሆነ እና አሁን ገንዘብ እንደዚህ ነኝ እከሌ ነኝ ሲባል አምነው ገንዘብም የኛ ሀገር ሴቶች አሉ ውጭ ሀገር ያሉ ለሰው ቤት ስራልኝ ልስራልሽ ምናምን እያሉ ሰጥተው ሰጥተው
በተለይ ከአረብ ሀገር ብዙ ልከው ያው እንደምናያቸው ኢንተርኔት ላይ ማለት ነው።
አረብ ሀገር እንደዛ አስብ።
ያው ያሳዝናሉ በጣም።
በጣም አረብ ሀገር ምን ያክል ለፍተው እንደሚያመጡት አስበው ከዛ ያምኑትና እንደዛ ይሆናሉ።
ያ ሁላ ልፋት።
አንዳንዴ አትፈርድባቸውም። አንዳንዴ በቃ ደግሞ ከአንዱ አንዱ እየተማረ ለምን ይሰጣል ትላለህ። Continuous ነው ደግሞ አይቆምም። ለምን እንደሆነ አይገባኝም።
ያው እምነት ነው፣ እምነት ነው፣ እምነት ነገር ነው። Yeah፣ እና እነዚህ ሆነዋል።
ከባድ ነው።
እነዚህም ሴቶች ያሳዝናሉ። እኛም እንለፍ ወደሚቀጥለው። የሚቀጥለው ደግሞ አርጀንቲና ነው የምንሄደው። አርጀንቲና ውስጥ አንድ ሰውዬ ያለ አግባብ ለ21 ቀናት እስር ቤት ውስጥ አሳልፏል። Drug ይዘህ ተገኝተሃል በሚል ሰበብ ማለት ነው። እና ይህ ሰውዬ ባስ ይሳፈራል። አንድ ቀን እሱ ከሚኖርበት ከተማ ወደ ቦነስ አይረስ ለመሄድ ባስ ይሳፈራል በባስ እና የተወሰነ ያህል ከሄደ በኋላ ባሱ የሆነች ቦታ ላይ ይቆማል። አንዳንድ ኬላዎች አሉ እንደዚሁ ፍተሻ የሚደረግበት ማለት ነው። እና እዛ ይቆምና ይገቡና ፖሊሶች ምናምን ፈታሾች መፈተሽ ይጀምራሉ ሰውን ማለት ነው። ሲፈተሽ እሱ bag ውስጥ በ18 እቃዎች ወይም ብልቃጦች powder ይገኛል፣ ነጭ powder። ከዛ በኋላ ልክ እንደዛ ሲገኝ እናውረድ ይሉታል፣ ያስወርዱታል። ምንድን ነው ይሄ check ይደረጋል። ኮኬን ነው ብለው ነው እነሱ ያስወረዱት እናንትን ያሉት እና አይ ይሄ talcum powder ነው ይላቸዋል። ይሄ talcum powder ማለት ለብዙ አይነት ነገር ትጠቀመዋለህ። እንደ baby powder ለህፃናት፣ ለትላልቆችም እርጥበትን ለመምጠጫ ምናምን ነገር የምትጠቀምበት powder ነው። እሱን ነው የያዘው እና አይ ይሄ እሱ ነው ምናምን ይላቸዋል። ዝም በል test ይደረጋል ምናምን ይሉታል። ያው ያዋክቡትና test ይደረጋል ማለት ነው። በልና ግባ ኮኬን ነው ይሄማ ብለው ይዘውት ከባሱ አንጠልጥለው ወደ እስር ቤት።
በለው።
ከዛ በኋላ እሱ እስር ቤት ሆኖ እሪ ይላል። ኧረ እባካችሁ ይሄ ነገር እንትን አይደለም ኮኬን አይደለም ብሎ በጣም እንትን ይጮሃል ማለት ነው።
አይደል?
በቃ እረፍት ይነሳቸዋል እነሱንም እሪ እያለ። የዛኔ okay ሌላ ከተማ ሄዶ በቃ test ይደረጋል ሌላ ቦታ ይሉታል። እና የተገኘው ምንድን ነው? 2 ኪሎ፣ 2 ኪሎ ከግማሽ፣ 2 ኪሎ እና 444 ግራም ነው የተገኘው። Almost 2 ኪሎ ከግማሽ በለው እና ይላካል ማለት ነው ለምርምር። እዛ ተልኮ ምናምን በቃ ያዝን ምናምን ብለው ፖሊሶቹ celebrate ያደርጋሉ። ብዙ ነው የያዝነው ኮኬን ምናምን ብለው እና አንዱ አንዱን ባለስልጣን ትዊተር ላይ ምናምን ራሱ ጀግኖቹ ፖሊሶቻችን 2 ኪሎ ከግማሽ የሆነ ኮኬን ሊዛወር ሲል እንደዚህ በቁጥጥር ስር አውለው ያዡንም አስገብተውታል ምናምን ብላ በስነስርዓት የመንግስት ባለስልጣናት X ላይ ጽፋለች።
አውለዋል። ይሄኔ ፎቶንም ለጥፈውታል።
እንደ በደንብ። ከዛ በኋላ ማክሲሚላኖ ይባላል እሱ ስሙ እና test ይደረጋል ማለት ነው። Test ተደርጎ እስኪመጣ ስንት ቀን ቢወስድ ጥሩ ነው? 21 ቀን። ያን ሁላ ቀን እሱ እስር ቤት ነው ያለው።
እስር ቤት ምን ያስፈልጋል?
አስበው ከጉዞ።
21 ቀን እንዴት ይፈጃል? እርስ ራሱ
ዲኤንኤ ያስመሰሉት እኔ ራሱ ግራ የገባኝ 21 ቀን ሙሉ ምንድን ነው Test የሚያደርጉት?
በማያውቀው።
አሁን እኛ እንትን ላይ አይተህ ከሆነ አንዳንዴ እዛችሁ ጋር የሆነች ማሽን ውስጥ ጣቅ ሲያደርገዋት ያው ያሳይሃል፣ ወይ ይጮሃል ወይ ቀለም ይቀይራል።
አለች። ኧረ እንዴ Strip ሁላ አለች፣ strip አለ።
Strip አለች። አዎ።
ታሽና ኪስ ውስጥ ምናምን ከዚህ በፊት እሱን ሁሉ ያደርጉና ማሽን አለች። በፊት ያው ኤርፖርት በምሰራ ጊዜ እንደዛ ነበር የምታልፍ ከቷታል። እሺ።
Yeah፣ እና እንዳለ ደግሞ የነበረውንም ንብረት ወስደው ለቤተሰቡም እንኳን ወይ እሱ እንዲደውል ወይ እነሱም ደውለው ማሳወቅ እንኳን አልፈለጉ። ቤተሰቡም የት እንዳለ አያውቅም አስበው ተጨንቆ። እና እናትየው ያልደወልንበት ቦታ የለም ነው የምትለው፣ የእሱ እናት ማለት ነው። 2 ቀን ሙሉ በቃ ምን ሆነ፣ የባሱ ጋር ሲደውሉ ባሱ ደርሷል ሊሆን ይችላል የሚሉት ቦታ እንዳለ ደውለው በስንት መከራ ነው እዛ እንደሆነ ያወቁ፣ ገባ? እንጂ ፖሊሶቹ ምንም እቃውንም ወስደው ምናምን የወሰዱበት እቃ ራሱ ተወስዷል፣ ተሰርቋል፣ አልተመለሰለትም። የሚገርም። እና 21 ቀን ሙሉ test ተደርጎ ሲመጣ ይቅርታ ከማለት ፋንታ ፖሊሶቹ ማለት ነው አውጥተውት drug አይደለም በቃ ብለው አውጥተውት በመኪና ይሄ እንዴት ልበል፣ ወደ ክፍለ ሀገር ስትሄድ ያለ መንገድ እንዴት ነው ብዙ የማታገኝበት ከግራና ከቀኝ ቤት የሌለው የለም፣ እንደዚህ አይነት መንገድ ላይ ነው የለቀቁት።
ሂድ።
በቃ ሂድ ነፃ ነህ ብለው።
መክሰስ ይቻላል በጠበቃ መቼስ በእርግጠኝነት።
ብዬ አስባለሁ። ግን አቅሙ ካለው ነው። ደግሞ የሚያሳዝንህ እሱ ኑሮ ከብዶት ገንዘብ ስላልነበረው እነዛን 18 powder ኦች እዛ ሄዶ ሊሸጥ ነበረ በባስ ሲሄድ የነበረው። እና አሁን ምንም ብር የለውም። ሰው ለምኖ ነው ከዛ ራሱ ሄደው የሚያልፍ መኪና።
እኮ አቅም ስለሌለው እንጂ መክሰስ ይችላል በደንብ እነዚህ።
Yeah፣ እና እንደገና መልሳ ባለስልጣኗም ጽፋለች። አዎ ምንም ማድረግ አይቻልም እንግዲህ እስኪጣራ መታሰር ነበረበት። እንደዛ ነው ያደረጉት። አዎ የ drug ላይ አቋማችን ምናምን ኃይለኛ ምናምን ስለሆነ አለ አይደለ የፖለቲካ እንትን።
ጆካ።
Yeah፣ እንደዛ ብላ እንትን ብላለች። ያሳዝናል። ሰውየው የነበረውንም ንብረት ደግሞ ከኪሱም የተወሰደውን አልተመለሰለትም እንጂ ከኪሶች ውስጥ የወሰዱትን ገንዘብም ምንም እቃዎችም አልተሰጠውም፣ ተሰርቋል።
ምንም አልመለሰም። የሚገርም ነው።
የሚገርም ነው።
በጣም ያናል። እና እስር ቤት ስትሉ ከሆን የትላንትና አንድ ፖድካስት ላይም እያወራንበት ነበር። እኛ ሀገር የሆነ ክፍለ ሀገር እንትን የነበሩ ፕሬዚዳንት የነበረ ሰውዬ ይሄ ነው የሚያክሉት እኮ ትልቅ ሰው ናቸው ምናምን እና ከምርመራ ጣቢያ አመለጡ ብለው ፎቶቸውን ስታየው ምናምን እና አመለጡ መባሉን ስታስበው በቃ ቀልድ በቃ እልም ያለ ቀልድ በጣም ትስቃለህ። ምንም ገብቶሃል?
የሰውነታቸው condition ማለት ነው ለመሮጥም ለምንም ትልቅ ናቸው።
አዎ ትልቅ ናቸው፣ እድሜያቸውም ትልቅ ናቸው ምናምን አመለጡ ምናምን ትክክለኛ ዜና ነው። አመልጠዋል ከዚህ እስር ቤት ምናምን ምናምን ብሎ ገርሞ ያው ሸኝተዋቸው ምናምን ነው ብለህ ነው የምትገምተው።
ሸኝተዋቸው፣ ነው
በቃ አዎ የሚያውቋቸው ምናምን ይኖራሉ። ከዛ አመለጡ ለማለት ካልሆነ እንዴት አይነት የማምለጥ
በነገራችን ላይ በፊት አንድ ህግ ሰማ ነበር። እውነት ነው አይደለም አላውቅም። እስረኛ ካመለጠ በእስረኛው ፋንታ አንተ ነህ የምትታሰረው የሚባል ነገር አልነበር እንዴ?
ነበረ። እኔ እንጃ አላውቅም።
ኢትዮጵያ እኔ በፊት ሰማለሁ።
ትጠየቃለህ።
እስረኛ ይዘህ እስረኛ ስታጓጉዝ ለምሳሌ ቢያመልጥህ በእስረኛው ፋንታ ራሱ የነበረው ፖሊስ ነው የሚገባው።
የስንቱን ማን ታስራለህ? ስታጓጉዝ ፋንታ ሳይሆን ታስሮ ይጠየቃል ነው፣ ይታሰራል። ለምን ሆን ብሎ ሊያስመልጦት ከሆነ ፋንታማ ከሆነ የእሱን ወንጀልና የእሱን ቅጣት አዎ፣ እንደዛ ማለት ነው ነገሩ።
ያው እንዳልኩ እንዳልኩ አላቅም። ያው እስቲ የሚያውቁ ሰዎች comment ላይ ቢጽፉልን ደስ ይለኛል።
ካሉ አዎ ግን በቃ አንዳንድ ነገር አመለጡ ሲባል አይምሮ የሚቀበለው ነገር አለ። እንዲሁ ስታይ ደግሞ እንደማይሆን የሚገባህ ነገር ያለ አይደል?
በገንዘብ ነው ያመለጡት። ከብር ላይ በብር ላይ እየተንከባለሉ
አለሉ።
200-200 ብሩ ላይ።
ያኛውም መቃብር ላይ የሚጨፍሩትም ተፈቷል እና ስለሱም እያወራን ነበር። መቃብር ላይ የሚጨፍሩ ልጆች መጥተዋል ነበር። አሁን ዘፈን ከፍተው ገና 15 ቀን ሳይሆነው ያው ለቀቁ።
አዎ አይቻለሁ።
ተፈተናል ተፈተናል እያለ ቲክቶክ ላይ ቪዲዮ ይሰራል።
አዎ አሁንም ተመልሰው እንዳይጨፍሩ እንጂ አሁን አይደለም መቃብር ላይ ጭፈራ ቤት አይጨፍሩም አሁን።
No no አይ ሊጨፍር ይችላል። ለምን መሰለህ? ይኸውልህ አንድን ነገር ለቀጣይ እኮ ነው ቅጣቱ ከባድ ሲሆን ቀጣዩ የሚያደርገው ሰው ነው ስርዓት የሚይዘው። ሌላም ወንጀል ላይ እኮ ነው የምልህ መቀጣጫ የሚባለው እሱ እኮ ነው።
መቀጣጫ።
ገብቶሃል? አሁን ይሄ በሳምንትና በ15 ቀን ከወጣ ነገ ሌላም ነገር ባደርግ ምን ሆናለሁ ነው የምትለው። ቀላል ነው ምናምን ገባ ብዬ እወጣለሁ ነው ምንም ገባ።
Yeah፣
ስለዚህ
እነ እንትናን መቀጣጫ ነው ያደረጓቸው አይደል? ማን ነው ያ ቲክቶክ ላይ ቀጭን ልጅ ከአውሮፕላን አልወርድም አልተፈቱም አይደል?
እነ ጆን ዳንኤል እነ ጆን ዳንኤል አልተፈቱም።
ይሄ መቀጣጫ ማለት ነው።
ዛሬ ቪዲዮአቸውን እስር ቤት እያየሁት ነበር።
ሌላ ሰው አልወርድም እንዳይል ከ plane።
አዎ የእነሱ ከባድ ነው፣ ከባድ ነው።
Yeah።
በቃ እንደ ቀልድ አለማወቅ ይኸውልህ ከተጠያቂነት አያድንም የሚባለው በሰዓቱ በ follower ተመክተህ እንደ ቀልድ እድሜም አለች ገብቶሃል።
Yeah።
ህግ አለማወቅ ፈንድተህ ሲመዘዝ ግን ጣጣው መከራ ነው።
Yeah።
ጣጣው መከራ ነው።
አዎ yeah።
ስለዚህ ጥንቃቄ ያስፈልጋልና።
እና እነዚህም ግን እንኳን መቃብር ላይ ዳንስ ቤትም የሚጨፍሩ አይመስለኝም ከአሁን በኋላ። እንግዲህ እስቲ እናያለን ደግሞ።
ኧረ ወጥተናል prison break ይላል ይላል እያለ እየጨፈረ ነው ራሱ ቪዲዮ ሲሰራ የነበረው act ኡ ራሱ።
የሆነ ነገር የሆነ አብዶ እንዳይሆን የወጣው የሆነ ነገር አቃጥሎ እንዳይሆን።
እኔ እንጃ የሆነ ኧረ
መቼም ስትወጣ እንደውም ዝም ነው የምትለው አይደለ?
ቪዲዮ ልክልሃለሁ ታየዋለህ።
ያው ዝም ነው የምትለው ብዬ ነው ስትወጣ። ያው ደግሞ እንዴ።
እንዴ በጣም እዚህ ጋር ተፈተናል ይላል፣ prison break ይላል ምናምን እያለ ነው ሲለኝ ነበር።
የአራዳ ልጅ ተፈተናል አትይም? Prison break ብለናል፣ በርከነው ወተናል።
በቃ ይኸውልህ የመቃብር ላይ ተለክፏል ማለት ነው። ጦሽ አድርጓል የሆነ ነገር።
ታስሮ ደግሞ ሲናገር የነበረው ንግግር በጣም ተይዞ እኮ ፖሊሶቹ እኮ ቀርተውታል። ህብረተሰቡን የማይመጥን እንደዚህ ምናምን ይቅርታ አይነት ነገር ብሎ አሁን በቃ አስራ እውነቱና እኔ እኮ አልፈርድበትም።
እንዴት?
ገብቶሃል? በቃ ህጉ የምልህ ምን አይነት ተገቢ ቅጣት አላገኘማ። ስለዚህ በቃ ይላል ይላል ተፈተናል፣ prison break ይላል እያለ ይላል። በቃ at least ለሞራል እንኳ የሆነ አለ አይደል?
ያ ይሄ የሌለ እኮ ነው የሌለ። እንዴት አድርገህ ታስበዋለህ አንተ ሰው መቃብር ላይ ለመጨፈር? የራሱ የቤተሰቡ መቃብር ላይ እንደፈለገ ይሁን።
እንዴ አይደረግም።
ሌላ የማያውቃቸው ሰዎች ላይ ሄዶ ነውር ነው።
እንዴ ነውር ነው። በቃ ጠቅላላ እኮ ነው መቃብር ቦታ ሲጀመር የሃይማኖት ቦታ እኮ ነው መቃብር ቦታ ራሱ የሃይማኖት ጀርባ ቤተክርስቲያን ጀርባ ምናምን አይደል ያሉት?
ታዲያስ እንዴ? Yeah.
ዘፈንና መቃብሩን ባይኖር በራሱ ዘፈንና ያ ቦታ ተቃራኒ ናቸው። አይሆንም።
አይሆንም። አዎ።
እንደገና መካነ መቃብር ሲሆን አስብ፣ በጣም ልብ የሚሰብር ነገር ነውር ነው።
እንዴት ታስበዋል? መጀመሪያ ሀሳቡ እንዴት ይመጣልሃል እኮ ነው። ይገርማል። ታዋቂ ለመሆን እኮ ነው። በቃ ሌላ ምንም እንትን የለውም።
በቃ እሱን እኮ ነው።
በቃ አነጋጋሪ ሆኖ ታዋቂ ሆኖ በቃ እንትን ለማለት ነው። ግን እንዴ
እኛም ደግሞ የምንከተለው እንዲህ አይነት ስህተት ያለበትን አይደለ ግር ብሎ follow የሚያደርገው የሚያየው view ያለው።
Attention የሚሰጠው ፍቅር ሲዝምን አታየውም?
አንድ ሆኖ አዎ በቃ።
ጥግ እስከ ጥግ ታዋቂ ሆኗል። አዎ።
Achieve በቃ ታዲያ አሁን ማስታወቂያ መስራት ነው የቀረው።
እያለ
ማስታወቂያ መስራት ነው የቀረው።
እንትኑ ደክሞት እጅ ያሰራ ጊዜ ነው እኔ በሳቅ የወደኩት። አስቀርጾ የመጣ ጊዜ።
ይዟታል፣ አሁን ሰሞኑን ይዟታል።
አዎ። ያሳዝናል።
ይዟታል።
በእናትህ እሱ ራሱ እግዚአብሔር ይማረው።
አዎ፣ እና ገራሚ
እንለፍኛ ወደሚቀጥለው።
ወደሚቀጥለው።
የሚቀጥለው ደግሞ ካሊፎርኒያ ነው የምንሄደው። ካሊፎርኒያ አንድ አስተማሪ እንደዚሁ creative የሆነ ዘዴ አምጥቷል ለተማሪዎቿ። በእሷ ክፍለ ጊዜ ሽንት ቤት ካልሄድክ extra mark ታገኛለህ። ይሄ ነው ህጓ። እና አንድ እናት ይህን ነገር ከልጇ ሰምታ ነው፣ አያውቁም ነበረ። ሰምታ X ላይ፣ ትዊተር ላይ በፊቱ እዛ ላይ ጽፋ ነው። እና የልጅ አስተማሪ እንደዚህ ነው የምታደርገው፣ በሳምንት አንድ ጊዜ ይፈቀድልሃል ባኞ፣ የማትጠቀመው ከሆነ ግን extra ነጥብ ታገኛለህ፣ extra mark ማለት ነው። ይሄ ነገር እንዴት ነው ምናምናም ብላ ጽፋ ነው እዛ ላይ። ያው ሁሉም ምን እንዴት እንደዚህ አይነት ነገር ምናምናም ተብሎ ግማሹም የሚደግፍ አለ፣ ግማሹም ደግሞ ያው እንዴት እንዲህ ይሆናል፣ ይሄ ከስልጣኔ በፊት የነበረ ነገር ነው የሚል አለ። ብዙ የተለያዩ ሰዎች የተለያየ አስተያየት ያው አስተማሪዋም ላይ እንዴት እንደዚህ አይነት ህግ የሚወጣል የሚለው ላይ እንትን ብለዋል። ግማሹ ደግሞ እንደ አንዳንድ ልጆች እኮ medical condition ይኖራቸዋል፣ ሽንታቸውን ልክ ሲመጣ መሽናት ሊኖርባቸው ይችላል፣ መያዝ ላይችሉ ይችላሉ።
እኮ optional ነው ግን እኮ ታዲያ።
ወጥተው optional ነው ግን mark ለዛ mark ሲሉ ሰውነታቸው መጉዳት የለባቸው፣ መሽናት እያለባቸው ለምን ተጨንቆ ለምን ቁጭ ይላል? እንዲህ መሆን የለበትም።
የሚበጠብጠውስ አስሬ ሽንቴ እያለ የሚወጣም ደግሞ አለ።
ለዛ ነው እኮ እሷ እኮ ይሄን ህግ ያመጣችው እኮ ለዛ ነው። ግን እና ምን የሚሉት ምንድን ነው፣ mark መሆን ያለበት ለጥሩ አይምሮ ላለው እንጂ ጥሩ ፊኛ ላለው አይደለም። ገባ? እንዴት እንደዚህ ታስባለች እሷ ራሱ ብለው ነው።
መያዝ ለሚችል አይደለም።
Mark በፊኛህ ብቃት አይደለም mark ማግኘት ያለብህ፣ በአይምሮ ብቃት በምትችለው ነገር ነው ብለው ነው የሚሉት። በአንድ በኩል ስታስበው እውነት ነው። እና ይሄ አንደኛ ህጋዊስ ነው ወይ? ሁለተኛ አድሎና አድሎስ አያደርስም ወይ? አንዳንዶቹ ላይ እንዳልኩ medical condition ያለባቸው ልጆች ላይ አማራጭ ስለሌላቸው ይወጣሉ። ያ ማለት ያኛው ሌላ mark ያገኛል የተሻለ፣ ገባ፣ እነሱ ዝቅ ይላሉ፣ ያኛው የተሻለ ይሆናል ማለት ነው።
የተሻለ ፊኛ ስላለው። ግን ምን ያህል ትንሽ ነው የሚሆነው።
የተሻለ ፊኛ ስላለው እነሱ ግን የተሻለ አይምሮ ቢኖራቸውም ማለት ነው።
ትንሽ ነው የሚሆነው።
እና የደገፉት የሚሉት ምንድን ነው፣ ተማሪዎቹ ሽንት ቤትን የሚጠቀሙት በ class ሰዓት እንደ መገናኛ ነው። ሽንቴ መጣ ይልና ይሄኛውን ከዚህ ይወጣል፣ ጓደኛውን ከዛኛው section ሽንቴ መጣ ይላል፣ ይወጣል።
ከዚህ
እዛ ብዙ ሰዓት ቆይተው ይመጣሉ። ገባ? ሽንት ቤት ምናምን ማለት ነው። ያው ላለመማር ምናምን ወደዛ ወደዚህ ገባ ሲታሹ ማለት ነው። እና ያንን ለማስቆም ነው ይሄንን ያረኩት ነው የምትለው።
ያረገች።
አዎ፣ ምክንያቱም እንደ እንትን ነው የሚጠቀሙት።
እንደኔ አሪፍ ነው ያደረገችው። አንተ ትደግፈዋለህ ወይስ አንተ ትደግፈዋለህ ወይስ አትደግፈውም?
አዎ። ጨጓራህን ነው የሚልጡት እኮ ተማሪዎች፣ አይተሃል አንዳንዴ።
እንዴ እኔ ደግፈዋል።
እስቲ teacher ሁኑና ሞክሩት ብላለች እሷም። እስቲ teacher ሆናችሁ እናንተ አስተማሪ ሆናችሁ ሞክሩት እንደዛ ብላለች። ግን እንዳልኩ medical condition ላለበት ደግሞ ትንሽ fair አይሆንም።
ይህ ግዴታ እኮ አይደለም፣ optional ነው። አንደኛ ይኸውልህ mark ኡ ያን ያክል በትምህርትህ ላይ ታልፋለህ ትወድቃለህ የሚባል አይነት mark አይደለም።
ምሳሌ እሺ፣ ለምሳሌ ሁለት ልጆች እኩል 10 mark አገኙ ልበል፣ ከ15 ሊሆን ይችላል ምናምን፣ እና የእነሱ ነው ላይ ያለው። አንደኛው ሽንቱን መያዝ ስለማይችል መሽናት ይኖርበታል። ያኛው ግን አንድ extra ያገኛል። ስለዚህ ያኛው 11 ይሆናል ነጥቡ፣ ይሄ 10 ይሆናል። በመሽናቱ ብቻ ማለት ነው። ያ ተበለጠ። ከ section የሚሸለመው ሽልማትን ቢኖር ወይ ከ section ኑ ከክፍሉ አንደኛ መውጣትን ቢኖርበት ሁለተኛ ወጣ ይሄኛው ማለት ነው። ግን በእውቀቱ ሳይሆን በመሽናቱ ብቻ። ይሄ በእንደዚህ በኩል ስታስበው fair አይሆንም። ገባ? የእውነት ትክክለኛ ሽንቱን የማይዝ ተማሪ ከሆነ ለረጅም ሰዓት
እኔ ደግሞ mark ነው። እሺ ላስታውስህ፣ ድሮ እኛ ስንማር ለደብተር አያያዝ mark ነበረው። ቆንጆ አድርገህ ደብተር ለብደህ ነበረው እኮ፣ 5 mark ምናምን 10 mark ምናምን ነበረው። ለምሳሌ ቆንጆ አድርጎ መለበድ ያልቻለ ተማሪ እንዳልኩ ያይና ያኛው እኩል compare ባታደርገውም ያኛው የጤና የመወጠር
አዎ አዎ ያ የጤና ነው እኮ።
ግን ጥሩ አድርጎ ያለበደ ግን አይምሮ ያለው በደንብ የሚማር ልጅ ወይንም የመለበድ አቅም በደንብ ማሳመር ያልቻለ እንትን mark ላያገኝ ይችላል።
ይችላል።
አይደል?
አዎ።
ደብተር አያያዙ ግን የእውቀት መለኪያና አይደለም።
አይደለም፣ አይደለም። ግን ይሄ የጤና ነገር ነው።
ስለዚህ መማሪያህን
ያ የችሎታ ጉዳይ ነው። ያ በደንብ አድርጎ ደብተሩ መለበድ የማይችለው ልጅ ተምሮ ሊያመጣው ይችላል። የሆነ ወቅት ላይ በቃ እንደዚህ ነው የሚደረገው ተብሎ አሳይቶት ሰው ምናምን ተምሮ ሊያመጣው ይችላል። ይሄኛው ግን በቃ ሽንቱን መቋጠር ካልቻለ አልቻለም።
አይችልም።
ተምሮ ብለህ ልትለው የምችለው አይደለም። ከባድ ነው።
ስለዚህ አንተ የቱ ጋር ነህ?
እኔ የቱ ጋ እንደሆንኩ እኔ ራሴ አላውቀውም። እንደዚህ አይነት መጀመሪያ በቃ ወይ እንደዚህ አይነት ተማሪዎቹን ለብቻ ማድረግ።
እኔ ግን ይኸውልህ ለምን መሰለህ ቻፕ፣ ባለመሽናታቸው የሚሰጣቸው mark ያን ያክል እንዴት ልበልህ total ድምር ላይ ምናምን የገነነ ለውጥ ያመጣል ብዬ አልገምትም።
አይ እሱማ አዎ፣ ያው ያው fair ከመሆን አንጻር ነው እንጂ።
Mark ነው። ገብቶሃል? ስለዚህ አዎ፣ እና በጣም ሆን ብለው እንደ ተማሪ እንደሚያደርግ እንደምታውቀው ነው። ገባህ? ሆን ብሎ ሽንት ያስር እያለ ምናምን ያዝጋሉ። ገብቶሃል? ስለዚህ optional ነው። ተነስቶ የሚሸነው አይቻልም ብትል ነበር ከባድ።
ጨጓራዋ ለጠዋት እኮ ነው።
በእኔ ክፍለ ጊዜ ሽንት ብሎ መውጣት እዛ ስለሆነ ነው። እኛ ቢሆን ሊልህ ይችላል ድሮ ቢሆን፣ አሁንም እንዴ ታዲያ?
ድሮ እኛ እንደዛ አይደል እንዴ? አይን ፈጦት ትጨርሳለህ ክፍሏ።
ታዲያ ትንቼ መጣ ብለህ ትበል ቁጭ በል ነው የምትባለው ሁሉ።
ያ ማን ይሰማሃል? ማን ይሰማሃል? ያ እንዴ።
ግን አንተን እንዳትሸና ከማድረግ አኳያ ሳይሆን ትምህርትን በአግባቡ እንድትከታተል ካላቸው ፍላጎት እኮ ነው እንጂ ብትወጣ ያመልጥሃል እኮ፣ ምን ችግር አለው?
በቃ
ትምህርቱ ያልፋል።
ለራስ ነው ዞሮ ዞሮ።
ዞሮ ዞሮ ለራስ።
ዞሮ ዞሮ ለራስ ነው።
ያ እድሜ ላይ አይገባህም እንጂ ያ።
ያ እና እየተከራከሩበት ነው። ትምህርት ቤቱ ግን ምን እርምጃ እንደወሰደ አልተጻፈም እዚህ ዜናው ላይ። ያ እንደዛ ነው ያለው። እንለፍ ወደሚቀጥለው። የሚቀጥለው ደግሞ ወደ ራሽያ ነው የምንሄደው። ራሽያ አንድ ሰውዬ በጣም በሚያሳዝን ሁኔታ በድመቱ ምክንያት ሞቷል እና ቧጭራው ነው፣ ቧጭራው ሞተ አንድ ቀን እንዲሁ ማለት ነው። የራሱ ድመት ነች እና የ55 ዓመት ሰውዬ ነው።
እንዴ?
የሆነ ቀን ምሽት ላይ ድመቷን ያው ውጭ ትለቃቸውና ድመቶች ሲመሽ ምናምን ጠርተው ምናምን ወደ ቤት ይገቡ የለ፣ ምሽት ላይ ሄዶ ያመጣታል ማለት ነው። እዛው ሰፈር ሰፈር ነው የምትለቀቀው። ያው ትውላለች፣ walk ስታደርግ ወደዛ ወደዚህ ስትል ምናምን ማታ ላይ ይዟት ይገባል። እና የሆነ ቀን ማታ እንዲሁ ይዟት ከመንገድ ይገባል። ይዟት ሲገባም ደግሞ ያዩት ሰዎች ነበሩ ምሽት ላይ። በኋላ ላይ ግን ለጎረቤቱ ይደውልለታል። ድረስልኝ እባክህ ድመቴ ቧጭራኝ በጣም ብዙ ደም እየፈሰሰኝ ነው ብሎ፣ እግሩን ትቧጭረዋለች ማለት ነው።
እንዴ! እሺ።
እና በሽታ አለበት፣ ስኳር ምናምን የተለያዩ የደምን በሽታ አለበት ሰውየው ምናምን ብዙ በሽታ አለበት እና ለጎረቤቱ ይደውልለታል ማለት ነው።
Okay።
ድመቴ ቧጭራኝ ደም ብዙ እግሩን ነው የቧጨረችው። ደግሞ የሚገርምህ እንዴት ዋና ደም ስር ነው ያገኘችው። እዛ ድረስ ጠልቃ እንዴት ልትቧጭረው እንደቻለች ራሱ። ድመቷ ትልቅ ነች፣ ተለቅ ያው ፎቶ ላይ እንደምትታየው ትልቅ ነች፣ ተለቅ ያለች ነች። ቢሆንም ግን እዛ ድረስ ገብቶ የመቧጨር አቅም እንዴት እንዳገኘች እስካሁን አልታወቀም።
እሺ።
ዋና የደም እንትኑን ነው እግሩ ላይ ነው የቧጨረችው እና ዋና የደም የ artery እንትን ነገር ነው የበጠሰችው።
ቃላቱ ራሱ ቢቀየር ደስ ይለኛል። ቧጨረችው ሳይሆን ቆረጠችው ነው ማለት እኮ ነው።
አዎ።
መቧጨር እንዴ!
እና ጎረቤቱን ይደውልለታል እንደዛ ብሎ ማለት ነው። ጎረቤትየው ይመጣል። ሲመጣ በሱ አቅም የሚሆን ነገር አይደለም። ድመት ቧጨረችኝና ብለህ ስትል ያ ግን ሲያየው በጣም ብዙ ደም ምናምን ነው።
እኮ እሱን እኮ ነው። ጭራሽ ያሾፋል እንዴ ይጠራኛል እንዴ ሆኖ ነው ልትል ትችላለህ።
ያ ግን እንደዛ አላለም።
እሺ።
ወዲያው ነው ሄደው። ሲሄድ በጣም ከእግሩ ደም እንትን እያለው ነው።
እኮ
ወዲያው እንትን ጋር ይደውላል ማለት ነው፣ ሆስፒታል አምቡላንስ ምናምን።
ይገርማል።
አምቡላንስ ይመጣል። ሲመጡ ግን ምንም በህይወት አልጠበቃቸውም ሰውየው ማለት ነው።
በጣም ብዙ ደም ፈሶት ቢያዩት ቢሉት ምናምን ቢሉት already ችግርም ስላለበት already ችግርም ስላለበት በቃ በዛው ህይወቱ ያልፋል ማለት ነው።
Already ችግርም ስላለበት
እና ፖሊሶቹ ምንድን ነው የሚሉት? ይኸው ማታ 5 ሰዓት አካባቢ ተደወለልን፣ መጣ። ግን ስንመጣ ያው ደሙ ከእግሩ በጣም ፈሷል እና አምቡላንሶቹም መሞቱን ማረጋገጥ ነው እንጂ ሌላ ምንም እርዳታ ሊሰጡት አልቻሉም። እና ድመቷ እንዴት ይሄን ያህል investigate እናደርጋለን ይሄን ያህል ምክንያቱም explain ማድረግ መቻል አለብን ነው የሚሉት።
ይገርማል። ልታደርገው ቻለች?
ይሄን ያህል ጠልቃ እንዴት ልትቧጭረው ቻለች የሚለውን።
ሌላ ጠላት አለው ወይ፣ ቆርጦት ይሆን ወይ ወግቶት ይሆን የሚለው ይጠናል ገና።
አዎ፣ ምክንያቱም ያው ከባድ ነው በድመት ያን ያህል እዛ ድረስ እንደዛ እንትን
እንዴ በጣም እኮ ቃሉ ራሱ አልገጥም ብሎኝ እኮ ቧጨረችኝና ደሙ ፈሶ እስኪሞት ድረስ ቆርጣ ጥላው።
Yeah፣ ሚስትየውም በጣም ሰላማዊ ድመት ናት፣ እንደዚህ የምታደርግ ድመት አይደለችም ብላለች።
Okay።
እና ሰላማዊ ድመት ናት፣ እንዴት እንደዚህ እንደሆነ ብላለች። እሷ በወቅቱ የት እንደነበረች ግን ዜናው ላይ አልተገለጸም።
ገና ጉዷ ይፈላል፣ ትመረመራለች። ገና ሚስትየውም ትመረመራለች።
ምክንያቱም ቤት ውስጥ ሰው ባይኖር ነው ጎረቤት ድረስ ደውሎ የተጣራው። እና መሽቷል። ከምሽቱ 5 ሰዓት ነው እንግዲህ ፖሊስና አምቡላንስ ሲመጣ ራሱ። እና በሚያሳዝን ሁኔታ በቃ እውነት ከሆነ በድመቱ ምክንያት ህይወቱ አልፏል ማለት ነው።
ግን ሰውየው በጣም ግን እውነት የማይሆንበት ለምን እውነት አይሆንም?
ግን እንዳልኩ
ለምን መሰለኝ ያልኩህ ራሱ አለ ህይወቱ እኮ ሰውየው በህይወት አለ እኮ ራሱ ነው የደወለው።
እውነት ይሆናል። በሽታ የተለያዩ በሽታዎች አለበት። ራሱ ነው የደወለው። ራሱ ነው ድመቴ ቧጭራኝ ብሎ ጎረቤቱን የጠራው፣ ፖሊስ ጋር ሳይሆን ጎረቤቱ ጋር።
አዎ ጎረቤቱ እኮ ግን ቆይ ደውሎ ጠርቶኛል አለ እንጂ እሱ መደወሉ የተረጋገጠ ነገር የለም።
ገባ። ጎረቤቱ እንግዲህ እውነተኛ ከሆነ
በምርመራ ገና ነው።
አይ፣ መደወሉንማ ያው ስልክ ላይ ማሳየት ትችላለህ። ግን ምን እንዳለው ምን እንዳለው ያው record አዎ የተቀዳ ነገር ካልሆነ።
በምን መንገድ ገና የሚመረመር ነው። ይሄማ ያጠራጥራል። ፖሊስ ጋር ቢሆን ነበር የማያጠራጥረው።
እና እንደዚህ ነው ያለው። Yeah፣ እና ያሳዝናል። ግን እንደው እውነት እሷ ከሆነች በጣም በራስህ በቤት እንስሳ እንደዚህ በዛውም በማትጠብቀው በድመት ህይወት ሲያልፍ በቃ ቀንህ እኮ ከደረሰ እግዚአብሔር ይሰውረን ነው እንጂ ከባድ ነው።
በጣም ከባድ ነው፣ ከባድ ነው። እውነት ከሆነ በጣም ከባድ። እንደውም ማነው አንድ ዘፋኝ ልጅ ባለፈው የዘጠናዎቹ የሚባል ፕሮግራም አለ የአርት ቲቪ ላይ እና መውደድ የሚያዘጋጀው ላይ መጥቶ ምን አለ ስለ ድመት ሲያወራ አይወድም ድመት እሱ እና ድመት እኔ አልወድም፣ ድመት ቀፋኝ ነው የምትመስለኝ።
አዎ።
በቃ ራሷን አጸዳድታ ሚያው ብቻ ነው ወደ ላይ። ከዛ ደግሞ ገብቷል ጎረቤት ራሱ በግ ከታረደ አታገኛትም ቤት ውስጥ ትሄዳለች ያው በአጥር ሾልካ ምናምን እዛ ያው ታፈጣለች ሄዳ ምናምን ነገር ነው እና አትመቸኝም ምናምን ውሻ እኮ ምናምን እያለ ሲያወራ ነበር።
Yeah. Yeah. አዎ።
እኔ በዚህ ልክ አላሰብኩትም።
Yeah.
ሌላ ደግሞ ምን ይባላል ድመት ሰው ሲሞት ያው የሚባለው ነው እንግዲህ ተመልካቾች ሊነግሩን ይችላሉ።
ኧረ ሆኗልም ሆኗልም ሆኗል።
አዎ ሰው ሲሞት አልጋው ጋር የምትታሰረው አይጥ እንድትጠብቅ ነው እንጂ በአጭሩ ነው የምትታሰረው እንጂ ከሞትክ ትበላሃለች ይባላል።
ትበላለች ከተራበ እንደዛም እዚህም ላይ አልሰራንም ከዚህ በፊት ግን አሉ እንደዛም ያነበብኳቸው አሉ።
ብቻህን ካገኘች ይኸውልህ አየህ።
በር ተዘግቶ ውጭ ደግሞ ውጪ ሲሆን እንደምታውቀው አንድ በዛ ያለ ድመት ያደረጉና አሮጊቶቹ ማለት ወይ ባላቸው የሞተ ወይ ሚስታቸው የሞቱና አሮጊቶቹ ብቻ በዛ ያለ ድመት አድርገው ለብቻቸው የሚኖሩ አሉ። ወይ ልጆች የሌላቸው ምናምን በቃ በር ተዘግቶ ነው የሚውለው።
ይበሏቸዋል።
በቃ ማንም የሚጠይቃቸው የለም።
ሲሞቱ
ከተዘጋ በሩ ተዘግቷል። ምግብ ባለቤትየው ከሞተች ሲርባቸው ወደዛ ነው የሚዞሩት።
አዎ ይበላሉ እኮ አሉ። አንተ በጣም እኮ ነው የሚገርመው።
ውሻ ቢሆን ግን አይነካም።
አይነካም ውሻ በፍጹም ውሻ አይነካም።
ውሻ አይነካም። Yeah.
እና በአጭሩ ደግሞ ለአንዳንድ ሰው ምን እና ለምን ሬሳ ስር ይታሰሩ የለ እጣን ጭስ ምናምን ይደረግና ለምን አይጥ በጣም ፈጣን ነች። ሬሳ ታውቃለች። ከሞተ በዛ ቤት ውስጥ አይጥ አጠፋ ማለት ወዲያው ውርውር ውርድ ብለው ነው በተለይ እኛ ሀገር እና ጠቅ ጠቅ ነው የሚያደርጉ አይጦች።
Okay. Okay.
ስለዚህ አይጦቹ እንዳይመጡ አዎ በጣም በፍጥነት እንደውም የአይጥ ፍጥነት ነው የሚባለው።
ኧረ እባክህ።
ለዛ እኮ ጠባቂ ሬሳ ቁጭ በል ይባል የለ እንዴ? ሬሳው ብቻውን ተቀጣጥቦ ሰው እንዲህ በፍጥነት ነው የሚጠቀጥቁ።
Okay sense ያደርጋሉ ማለት ነው።
ስለዚህ ነው ሰውም ይቀመጣል።
አዎ።
ድመትም ያው ብዙ ጊዜ በፊት እንግዲህ ሳጥን እስኪመጣ ድረስ ምናምን የሽቦ አልጋ ላይ ምናምን ነው የሚደረገው አስክሬን እና እዛ አልጋው ስር ላይ ድመቷ በአጭሩ ወደ እንትኑም እንዳትደርስ ወደ እንትኑ ትታሰራለች።
አዎ።
ዝም ብላ ድምፅ እንድታሰማና እዛ እንትኗ እንዲኖር ብቻ ድባቧ እንዲኖር።
ለማስፈራራት አይጦቹን ማለት ነው።
አዎ ለማስፈራራት ሰውም ይቀመጣል ብቻውን አይተውም የሚባለው እኮ ለዛ ነው። አይጥ ወዲያው ነው።
Okay. አዎ አይ እንውጣ ከዚህ ርዕስ ያስፈራል።
አዎ ከባድ ነው። ያ ከባድ ነው።
ጨርሰናል ጨርሰናል። ለዛሬ የነበረኝን ታሪክ ጨርሻለሁ።
ደህና ሁኑ ነው።
በሰላም ልውጣ ከዚህ።
በጣም አሪፍ።
ይሄን ይመስላሉ እንግዲህ ታሪኮቹ ዛሬ ይዣቸው የነበሩ።
Okay ምን ምን አየን?
ካየነው እንግዲህ ያ ውስኪ በእንባ የሚሰራው ውስኪ አለ። የብራድ ፒት ነኝ ብሎ ያጭበረበረው አለ። የአምስቱ ሰዎች ማለት ነው። ያለ ቅጥ በልቶ ወፍሮ የ military service ለማምለጥ የሞከረው ኮሪያዊ አለ። 21 ቀን የተፈረደበት ያለ አግባብ ኮኬን ይዘሃል ተብሎ አለ አርጀንቲናዊው። እና መጨረሻ እንግዲህ ይሄ ራሽያዊው በድመቱ ምክንያት የሞተው አለ።
እኔ አሁን አጣብቂኝ ውስጥ ገባሁ ታውቃለህ። የእምባውና የድመቱ እንትን አለብኝ፣ ግን የድመቱ አመዘነብኝ። እኔ የድመቱ ገረመኝ።
Okay፣ እኔ የእምባው ነው።
እምባው አይደል?
በእምባው ውስኪውን ብቻ ሳይሆን ልብ ስብራታቸውንም ጠጡ ብሎ ያለው ማስታወቂያ እሱን ያስገረመኝ።
የተቀናቃኙን ልብ ስብራት በመለኪያ እናቀርብሎታለን እና እንደዛ ብለው ነው የሚያስተዋውቁት ይመስለኛል።
እንደዛ ነው ያሉት። ንዴቱንም ልብ ስብራቱንም በቃ ሁሉ ነገሩን ቅመሱት።
እያሰብከው ራሱ በቪዲዮ እያየህ አባቱ እያልክ ነው።
እንዴ እዛኛው ራሱ እንግዲህ የሚቀጥለው season ላይ አስበው፣ የሚቀጥለው season ላይ ሲገዛ ይሄ ሲሸጥ ማለት ነው፣ ወይ እዚህ ጋር ሆነ ፊት ለፊት እየተያዩ የኔን እምባ እኮ ነው እየጠጣ ያለው እዛ ብሎ እንዳያጫርሳቸው የባሰ።
ይገርማል። የሚገርም ፕላን ነው። በጣም ድንቅ ነው።
የሚገርም idea።
እንግዲህ ክቡራትና ክቡራን እነዚህን ይመስሉ ነበር ቻፕ ስቶሪ ይዞልን የመጣው ዜናዎች። እናንተስ የትኛውን ወደዳችሁት? ሀሳብ አስተያየታችሁን comment ላይ አስቀምጡልን። አዳዲሶች የሆናችሁ ካላችሁ ቻናሉን subscribe አድርጉት። የኔም ቻናል comment የመጀመሪያው ቦታ ላይ አለ። እሱንም check አድርጉትና ቤተሰባችሁን ሁኑ። ተሰናበት እንግዲህ ቻፕ።
አብራችሁን ስለነበራችሁ እናመሰግናለን። ቪዲዮ ከወደዳችሁት like፣ ከደበራችሁ ደግሞ ይስተካከል የምትሉትን comment ላይ አስቀምጡልን። መልካም ጊዜ።
Bye bye።